በደብረ ታቦር ዩኒቨርሲቲ ኤሌክትሪካል ምህንድስና ተማሪዎች የተለያዩ ቴክኖሎጂ ፈጠራና ቴክኖሎጂ ማላመድ ስራዎች ይሰራሉ። ተማሪ አነማው ሙሉ አለም በደብረ ታቦር ዩኒቨርሲቲ የሶስተኛ ዓመት ኤሌክትሪካል ምህንድስና ተማሪ ነው። የቤት ሰብሮ ስርቆትን መቆጣጠር የሚያስችልና ወደ ቤቱ ባለቤት በስልክ መልእክት የሚያስተላልፍ ቴክኖሎጂን በማላመድ ላይ ይገኛል።
እቺ ቤቷ ብትሆን ከዛ ውስጥ ላይ ስልኳ እናስቀምጣለን። የስልኳ ይሄ እቺ ቤት ናት፣ ይሄ ግቢ ነው። ከዛ ይቺ ስልኳ ከቤት ውስጥ ነው ያለች። የእሷን system detect እንዳይደረጋግን wire ኦችን በአጥር አድርገን ማለት ነው በውስጥ ለውስጥ እናወጣቸዋለን መሬት ላይ ቀብረን። ከዛ ካደረግን በኋላ መጨረሻ ላይ አውጥተን እናስቀምጣቸውና ሌባ በሚገባበት ጊዜ በጥሩ ዘሎ ነው የሚገባ። ካሊያም ደግሞ በበርም ቢገባ ማንኛውም ማለት ነው ፕረስ ያደርጋል። ፕረስ የሚያደርግበት ጊዜ connect ስለሚሆን ስልኳ ማለት የስልኳ ጥቅሟ connect ለማድረግ ከራስ cellphone ጋር ያኔ connect በሚል ጊዜ ሌባው እንዲህ ሲነካ dial ስናደርግ ይደወልናል ማለት ነው።
ተማሪ ብርሃን አቡሃ ደግሞ ካገለገሉ የኤሌክትሮኒክስ እቃዎች በሚወጡ ኤሌክትሮኒክስ እቃዎችን በማሰባሰብ ተንቀሳቃሽ ቻርጀር ሰርቷል።
የኃይል እጥረት አለ በየቦታውና ሲቸገሩ ህዝብ እናያለን። ያንን ለመቅረፍ ሲባል የተሰራ ነገር ነው። ይሄ ማለት እችን እቺ እንትን dry cell ወይም ይሄ ባትሪ ደንጊያ ተጠቅመን ቤት ላይ ሆነን በየፈለግነው እንድንጠቀም ተደርጋ ዲዛይን የተደረገች ነች። እቺ 9 ቮልት ናት። በአጋጣሚ አሁን የተጠቀምናት 9 ቮልት አላት። ስልክ የሚፈልገው 3.7 ቮልት ነው። እዚህ ላይ resistor የሚባል ተቃውሞ አለ። ይሄኛው መብራት የምትበራ LED አላት። እቺ ማለት የሰራው circuit ትክክል መሆኑን ለማሳየት እንደዚህ ስናገር እቺ ትበራለች። እቺ ሰራች ማለት ስልኬ አይቃጠልም። በፈለገው ጊዜ የፈለገው ሰው መጠቀም ይችላል።
ከቧንቧ ወደ ታንከር የሚገፋ ውሃ ታንከሩ ከሞላ በኋላ በመፍሰስ ለብክነት ሲከሰት ይታያል። ተማሪ አያሌው ብርሃኑ ግን ለዚህ መፍትሄ የሚሆን ባለማንቂያ ደወል ቴክኖሎጂ እየሰራ ነው።
አንድ ሰው ለምሳሌ ውሃ ቤቱ ቁጭ ብሎ ከመቅዳት ይልቅ ታንከሩ እስኪሞላ ከመጠበቅ ራሱ እሷን adjust አድርጎ ሌላ ስራውን ይሰራል። Alarm በሚያደርግበት ጊዜ መጥቶ ይቆጣጠራል። እንደገና በዚህን ጊዜ ውሃውን ለማምጣት ብዙ energy አለ። ያን energy ውሃው ይፈሳል፣ energy ይባክናል። እና በዚህን ጊዜ alarm ችን ከተጠቀምን ግን ውሃውም አይፈስም፣ energy ም አናጠፋም ማለት ነው።
በተማሪዎች መካከል የውድድር ስሜት በመፍጠር የተሻለ ፈጠራ ላስመዘገቡ ሽልማት ለመስጠት በመምህራን አማካኝነት ይገመገማል። በመጀመሪያ ዙር ለውድድር ከተሳተፉ 145 ተማሪዎች መካከል የመጨረሻ አሸናፊ እየተመረጠ ይገኛል። የመካኒካልና ኮምፒውተር ምህንድስና ትምህርት ክፍል ኃላፊ ቢክስ አለባቸው በርካታ ተማሪዎች በውድድሩ ተሳትፏል ብለዋል።
በዚህ ውድድር በርካታ ተማሪዎች ተሳትፈዋል። አሁን የመጨረሻ የደረሱት 12 ፕሮጀክቶች፣ አምስት የቃል presentation ኦችና እንዲሁም የጥያቄና መልስ ውድድር ላይ ያለን። ተማሪዎቹ ከዚህ በተጨማሪ ምንድን ነው ይሄንን እያዩ ወደፊት motivate እንዲሆኑ፣ ሌሎች ተማሪዎችም ከዚህ የተሻለ ነገር እንዲሰሩ ይሄ ውድድር ለሚቀጥሉት አመታቶችም የሚቀጥል ነው።
የተሻለ ፈጠራ ላሳዩ ተማሪዎችም ማበረታቻ እየተዘጋጀ እንደሆነ ነው የተናገሩት።
ይህንን ለሚያደርጉ ተማሪዎች የመጀመሪያ የተሳትፎ የምስክር ወረቀቶች አሉ። ከዛ በተጨማሪ ደግሞ ደስ የሚሉ ጥሩ የሆኑ ሽልማት ፕሮግራሞችን አዘጋጅተናል፣ ይበልጥ ወደፊት እንዲበረታቱ። ከዚህም በተጨማሪ ሌላ ቦታም የጉብኝት ፕሮግራም እያሰብን ነው።